እነዚህ ሴቶች የልጆችክ እናቶች ናቸው። አይሻም ብትሆን ራህመትን ብትሆን ቢገቡ በሰው ሀገር ቢንከራተቱ አንተ ምንም አትጠቀምም። ያሳዝኑካል። ለምን አብራችሁ በልታችሁ አልጠጣችሁ ይቅር በላቸውና ደግመው ስምህን social media ላይ ለማጥፋት ከሞከሩ ትሄድባቸዋለህ በህግ። እኔ በአይሻ 8000 ድርሃም ስለተሰጣት ቀንቼ አይደለም፣ እናንተ እንደፈረዳችሁብኝ እንዳላችሁት ቀንቼ አይደለም። የኔንም ሀቅ ስሙኝ አልሽ። ይሄ ቤት ደግሞ ማንኛውም ተበድያለው የሚል ሰው የሚጠቀምበት የህዝብ ቤት ነው። ስለዚህ እንሰማሻለን። አንቺ እኔ አለኝ የምትይውን ሀቅ ንገሪኝ።
እሺ፣ ያው የልጆች አባት ጋር የተገናኘ ነው ሳውዲ አረቢያ ነበረ። ሴቲቱን ልጅ ወለድኩኝ። ከዛ ወልጄ በ6 ወሯ ወደ ኢትዮጵያ ገባ። ኢትዮጵያ ገብቶ ወደ 11 ወር አካባቢ ቆይቻለሁኝ። ከዛ እኔ ልጅቲቱ አልተመቻትም ምናምን ሲሉ እጄን ሰጥቼ ወደ ሀገሬ ገባሁ። ከዛ እየኖርን እያለ ወንዱን ልጅ ወለድኩ። አልሐምዱሊላ። ከዛ ስጀመር ወንዱን ልጅ ሳረግዝ ጠላ። እሱ መውለድ አይፈልግም። ሴት ልጅ ደግሞ ከተገባኝ መውለድ አይቀርም። ሳረግዝ በቃ ማጣጣል ማንቋሸሽ ነው አይደለም እንደ ሚስት ቀርቶ የሰራተኛ ያህል እንኳ ክብር የለውም ነበር ለኔ። እንደዛ ሆነ። ወንዱን ልጄን ነፍሰ ጡር ሁኜ መኪና ነበረው ተጋጨ። ታፋው ምናምን ተጎድቶ ነበረ። የውሃ አንገቱ በታይ ጉዳት ነበረው። በአልጋ ቁራኛ 6 ወር ሲተኛ ሽንቱን እየተቀበልኩ ያስታመምኩት እኔ የልጆቹ እናት ነበርኩ። ምስኪኒቱ ያው እሱ ከመረረ ብዬ ነው እንጂ ማንሳት በሰው ፊት አልፈልግም ነበረ። ታሞ እንደዛ ታሞ ብዙም አልተሻለውም። ወደ አዲስ አበባ ሄደ። አንድ 5 ወር አዲስ አበባ ቆየ። ተመልሶ ወደ ጊራና መጣ። የተወሰነ ቆይቶ ሳኡዲ አረቢያ ሄደ በኡምራው። ከዛ 7 ወር አድሮ መጣ። መጥቶ ቶሎ ወደዚህ መጣ። እዚህ መጥቶ ኮረና ነበረ። 11 ወር ተቀመጠ። ወንድ ልጅ ደግሞ ከዚህ ሀገር ሲመጣ ፈተና ነው፣ ቶሎ አይገጥማቸውም። 11 ወር ሲቀመጥ እዚህ ብር እህቴ ልካልኝ ነበርና 20,000 ብር ልካልኝ ነበር። እህትዋ ልካላታል መባል ሲሰማ እዚህ ውጭ ያሎች ሊልኩ ነው ወደ ኢትዮጵያ፣ ለነሱ እነሱ ለእኔ ይስጡኝ፣ አንቺ ለነሱ አተካኪልኝ ሲለኝ የልጆችን ጉሮሮ ዘግቼ ለሱ የማተካካ ሚስት ነበርኩኝ። እንዲህ ያለ መስዬ ውስጤ ቢያዝንም እሺ በቃ ችግር የለውም ቀድሞ ስላለኝ ራሱ በጣም ደስ አለኝ። እኔ አግኝቼ እሱ ኢጃዛ ቤት ተቀምጦ እየተቆላመመ ልጆቼን ይራባቸው፣ እኔ ቢያንስ በሀገሬ ነው ያለሁት በጨርቄ ጫፍ ለምኜ ልጆቼን አሳድጋለሁ ብዬ ያችን ብር መልሼ ለውጫሉ የሰጠሁለት እሱ እዚህ ተቀበለ። ልጆቼን ያወጣሁት የዛኔ ስልኬን ሽጬ ነው። ይህን ሁሉ ግን አልነግረውም። ምክንያቱም በቃ እኔው ብጎዳ ይሻለኛል እያልኩኝ የልጆችን አባት ባዲያ መሆኑን ያወቅኩት እዚህ መጥቶ ሲከዳኝ ነው። ወላሂ ነው የምልሽ። ከዛ ያን ኮረና አለፈ። ትንሽ ማብራራት ሲጀምር ይችን አይሻን አገባ። በኒካዬ ላይ ሲያገባ አግብተዋል ባልሽ ሲሉኝ አግብተሃል አሉ። ህይወቴስ ህይወታችንስ አሁን ሂደህ ተቀይረህ ነው ሚስት ያገባኸው እንዴት ያንተና የኔን የልጆቻችንን ነገር ምን ጨመርክበት ስለው አዎ አግብቻለሁ። ምንድን ነው የምትይው? ባገባሳ ከፈለግሽ ልጆችሽን ወደ የምታኖሪበት አኑሪና ሰርተሽ ተለወጭ፣ እኔ ስላንቺ የሚያገባኝ ነገር የለም ማለት። ከዛ እንደዛ ብሎኝ ስናደድ እሷ ደግሞ የእሱን ስልክ ሰርቃ ሲተኛላት ሰርቃ አግብቷል፣ አዎ ሲተውሽ አታውቂም፣ አይፈልግሽም፣ አግብቷል፣ ማግባቱን ልነግርሽ ነው። ስለዚህ ትቶሻል፣ ሲተውሽ አታውቂም ማለት። እኔ የተቀየምኩባት እሱን በማግባቷ ሳይሆን ምክንያቱም ምርጫሽን እኔ አንቺን ነው የምፈልገው፣ የልጆችን እናት አልፈልግም። እንዲሁም የሆነ እንደታመምኩኝ በቃ አካላ ጎዲሎ እንዲሆንኩኝ፣ እርግጥ የሰው ልጅ ድክመት ይኖረዋል፣ ድክመት ሊኖርብኝ ይችላል። የልጆቹ እናት ግን ሰው ቢሆን ድክመቴን ነግሮ በሽታ ካለብኝ ያሳክሞ እኔን ሚስቱን ጉልቻ ቢቀያይሩት ወጥ አያጣፍጥም። የልጆቹን እናት ችግር አለብኝ ጎዲሎ ካለብኝ እኔ ነው አስተካክሎ እኔን ቢፈልግ የልጆቹን እናት ይመርጥ ነበር። ግን እኔን ስላልመረጠ ወደ እሷ ሂዷል። እኔ በእሷ የተቀየምኩት ስልኬን ከእሷ አንስታ ምን ብላ ትሰድበኛለች? እሱስ ምን ብሎ ያሰድበኛል? ቢያንስ የክፉ ቀን ባልጋ ቁራኛ ተኝቶ እያስታመምኩት ሚስቱ ነኝ። ማነው ሽንት ተቀብሎ የሚያስታመው? በዛ ላይ ነፍሰ ጡር ነበርኩኝ። እግሬን ያዥልኝ ሲል ይዤ እየቆምኩኝ ሲደክመኝ ይሰማዋል፣ ፊቴ ቆጠር ቢል ይከፋዋል እያልኩኝ እንዲያልከፋኝ ሆኖ ሳቅ እያልኩኝ ያስታመምኩ ሚስቱ ነበርኩኝ። ግን እዙ ይችን አይሻን ሲያገባ የሆነ አላዲል በሽተኛ እንዲሆንኩኝ እንደዛ አድርጎ ነው የነገራት። ግን እኔ አልሐምዱሊላ በጣም ጤነኛ ነኝ።
እኔ ምንም እርግጥ አዎ ያሞት ጠጠር የሚባል ነበረብኝ። እሱ ነበር የሚያመኝ። እሱ በጣም ያሰቃየ ነበር። ወገቤን ያመኝ ነበር፣ ጀርባዬን ያመኝ ነበር። ያችን ነው እሱ እንግዲህ ያችን ነው እሱ ድክመት ያደረገ ያችን ነው። በዛይ ምክንያት ነው በሽተኛ ናት ብሎ ለእሷ የነገራት። በጣም ያመኝ ነበር። አዎ ያንንም በረካ ይሁን አዋሳክሞኛል፣ አልክድም። እና ያቺ በሽታ ስላለብኝ ነው ለእሱ አጣጥሎ የነገራት ማለት ነው። ከዛ እዚህ ሀገር መጥቶ እሷን አገባ። ከዲያ ራስሽ ሁን እንደፈለግሽ ሁኒ፣ አዋግብቻለሁም እንደምኖሪ ኑሪ አያገባኝም አለ። ልጆችን ለእህቶቼ ሰጥቼ መጣሁ። የቲም ነኝ። ወልጄ እንኳ ልታረስም 3 ቀን አልታረስም፣ ታጥቄ ነው የምነሳው። ምክንያቱም እናት የለኝም፣ እሱም እናት የለውም። ግን እናት የሌለው ሰው እኔ ሰው እንደሌለኝ እያወቀ ያዝናል ብዬ ነበር፣ ግን አያዝንም። ከዛ እዚህም መጥቶ ያችን አገባ። ከዲያ እየኖረ እያለ ጁንታው ጦር ነበረ። በዛ ጦር ልጆችን እንደምን ብያችን ቀን አለፍኩኝ። ልጆችን ወደ እህቶች አኑሬ እዚህ ሀገር መጣሁ። ልመጣ ስል ብር ያው መንጫ ስለሌለ ይላክልኝ ያልኩት 30,000 ብር ልኮልኛል። ያቺ 30,000 ብር ኑሮ ውድነት ስላለ እቃዬን ከመርሳ ከጊራና ወደ መርሳ እቃዬን በጣም ብዙ ነው። ከሳኡዲ ጭኜ መጥቼ ነበር። እቃዬን አጓጓዝኩበት፣ ለልጆች ቀለብ አሟላሁበት። የሚፈልጉት ምናልባት ቢያምብኝ እንኳ ሐኪም ቤት እንድትወስዱልኝ ብዬ ያችን ብር ለእህቶቼ በታትኜ ቴሌቪዥን ነበረን፣ ቴሌቪዥን ሽጬ ነው የመጣሁት። የተወሰነውን ደግሞ ተርፎ ነበር እዛው ላይ ጨማምሬ፣ ግን እሱ ልኬላት የሚለው ያችን 30,000 ብር ነው። የሰው ልጅ 8 ዓመት ኑሮ ሲለያይ እንጨት ተራ እኮ ነው። ሰው ከሌለበት ከመሀል ሚዲያው ፈታሁሻለሁ። ምክንያቱም ለሚያገኘው ሁላ እንደፈለገ የትሆን ሁኒ ብያታለሁ። እኔ ስለሷ ያገባኝ የሚያገባኝ ነገር የለም እያለ በየቦታው ስሜን ስለሚያጠፋ አንድ ብር ሳይሰጠኝ ፈታኝ። የ8 ዓመት የኒካ የሀቅ ገንዘብ የለኝም፣ ያችን 30,000 ብር ሰጠሁ ብሎ የሚያወራው በሚዲያ ላይ። ስለዚህ አይሻንም 8,000 ብሯን እንትን እንዲትል እንዲያትወስድ ብዬ ሳይሆን ስለሰደበችን በዛ ቂም ስለያዝኩኝ የኔ ልጆች ጥሩ ትምህርት ቤት ሳይማሩ አንጋፋ ልጆቹ የመጀመሪያ ልጆቹን እዛ በወር በወር ሳይልክ እዚህ ለሚዲያ ለሰው ይምሰል እሱ ጀግና ነው ገንዘብ አለው እንዲባል 8,000 ድርሃም ወጭ የሚያደርገው መጀመሪያ እነዛ ልጆቹን መቻያቸው መች በወር በወር ይልካል፣ መች ደህና ትምህርት ቤት ተማሩ። ስለዚህ ለዚች እንደሚያደርገው ሁሉ ለልጆች ያርግልኝ ነው። ልጆቹ ናቸው የመጀመሪያ ልጆቹ ያው
ከቤተሰቦችና ወሰሽ የምታደርጊ ብታደርጊ ብዬ ልበልሽ? ምንድን ነው የምትፈልጊው ከእኔ? ስለ ልጆቼ
መልስ ስጪ ሲጨርስ አንቺ ልጆችሽ ተርበው ከሆነ ልጆችሽ ተራብን ያሉበት voice ካለ text ካለ ተናገሪ። ለምን ለልጆቹ ልኮ አያውቅም ስላልሽ ልጆቹ ቤተሰቦቹ ጋር ስለሆኑ፣ ስለዚህ ልጆቹ ተርበው ነው ወይ እንደዚህ ልትይ የቻልሽው? መልስ ትሰጪዋለሽ ሲጨርስ።
አሁን ያን ነገር እፈልጋለሁኝ። እኔ ቤተሰቦቼ ጋር ቀምጬ እኔ ከዚህ ሀገር ላይ እስክሪብቶ ሳይቀረው ለእነሱ እንትን የማደርገው ሰው ቁጥር ማለት ነው። አመመሽን እንደ ትልቅ ነገር አድርገሽ የምታወሪ ከሆነ ቀጥይበት አውሪ፣ ችግር የለውም። እኔ ግን ነገ ጠዋት ልጆች አእምሮ ላይ የሚቀር ነገር በ social media መናገር አልፈልግም። ገብቶሻል? አንቺ የመጣልሽ ነገር አውሪ፣ ችግር የለውም። እኔ ነገ ጠዋት የነገር ተቀርጾ ተቀምጦ ልጆች ጭንቅላት ላይ ጠባሳ ሊሆን የሚችል ነገር መናገር አልፈልግም። ታሞ ማስታመም፣ accident፣ መታመም፣ መዳን፣ ሞት በሰው ልጅ ላይ የተደነገገ ግዴታ የሆነ ነገር ነው። ገብቶሻል? አንቺ አወራሽ ብዬ በአንቺ ልክ ነው ያለዋል።
የልጆች እናት አስታማሚ ናት ብለኸኛል። በ social media ገና 1,000 ብር ለፓስፖርት ማውጫ ተሰጥቻለሁ ብለሃል። የሰጠኸው አልካድኩም፣ ሰጥተኸኛል።
ክደሽ ነበር እኮ እኔ ደረሰኛ ላይ ስል እኮ ነው አንቺ አመንሽው እንጂ ያንንም እኔ አንቺ ጋር ደርሼብሻለሁ።
ግን እኮ አሁንም
አንቺ እኮ ነሽ ፎቶዬን ሌባ ሁላ እያስባልሽ social media ላይ አዘቅዝቀሽ ስታሰድብኝ የቆየሽው አንቺ እኮ ነሽ። እኔ ራህማ ብዬ መጥቻለሁ። ልጆቿን አልረዳም ብዬ እኔ መጥቻለሁ። ለምን አትጠይቅም ብዬ እኔ መጥቻለሁ። Social media ላይ አንቺ እኮ ነሽ።
18 ዓመት እስከሆነው ድረስ ልጅ ማሳደግ ግዴታ ነው።
ራህመት አንድ ነገር ልንገርሽ፣ የዛለት እሱ በፍጹም ስላንቺ አላወራም። አንድና አንድ ያለው ራህመትን ከዱ መተሽ ሰርተሽ ተለወጪ ብዬ ልጆቹን ቤተሰቦቼ ጋር አስቀምጬ እሷ መጥታ እንድትሰራ አገዝኳት። 1,000 ድርሃም አገዝኳት። ያውም አልጨመረም።
30,000 ብር የሚሰራውን አያሳውቅ ነበር። የሰው ንቄቱ ማለት ነው። የኒካ ሚስቱ ስለማያስመሰለም ያኔ ንቄት ስላለው ስለናቀኝ ገንዘብ ስንት እንዲያለው ስንት እንደሚሰራ እንዴት እንደሆነ አያሳውቀኝም። ያ
የኒካ ሚስቱ ነበርሽ እንዴ?
ምን አገባው ስለ አንቺ ህይወት? ምሳሌ
ገንዘቤ ስላለኝ ሀቅ ስላለኝ ያው አንተ በጉልበት ዝም ብለህ ሰው ሀገርም ላይ ስለሆንክ እንደገና ሰው የላትም ብለህ ስለፈታኝ ነው እንጂ እንኳን 30,000 ብር ገንዘቤ ብዙ ነበረ። ግን ሰው ሀገር ላይ ስለሆንክ በጉልበት ስለሆነ አዎ ላሰጠኝ
እኔ ደግሞ የምጠየቀው እኔ ደግሞ የምጠየቀው ይኸውና፣ አሁን እኮ አንከራከርም። እኔ አሁን የምጠየቀው በዛ ሰዓት በነበርኩበት አቋሜ እንጂ አሁን ሰዓት ባለሁበት አይደለም። እኔ አሁን እናንተን ጀዛችሁን አላህ ይክፈላችሁ። እኔ ሀቄን በእኔ ላይ ያለ ስሜ ስም ሰጥታችሁ social media ላይ ስሜን ለማጉደፍ እንደመጣችሁ የእኔም ማንነት ለማውረድ ባልነበርኩበት ቦታ ላይ እኔም ባለ ስራ ለማድረግ social media ላይ እንደመጣችሁ ችግር የለውም። ማንም ሰው ነገ ጧት ሟች ነው። ገብቶሻል? ዛሬ እዚህ ያለ ሰው ሰማ ምን አለ፣ 2 ቀን 3 ቀን አየ ምን አለ፣ ማንም ጥፋተኛ ይሁን ማንም ያ ያልፋል፣ ችግር የለውም። እኔና እናንተ ግን እኔ አበደን አውፋ አንባባልም።
ኧረ እኔ የምፋረድ ያለሁ በምድር በሰማይ ቀርቶ በምድር ነው።
እና አንቺ
ራህመት እንደዚህ ብለሻል። አንቺ ለልጆቹ አይልክም ቅድም አይደለ? ለልጆቹ ልጆቹን አይረዳም አልሽ። ልጆቹ ጋር ከሆኑ እንደ ኢላክ አይላክ በምን አወቅሽ?
ቶቶ አይልክም።
ልጆቹ ተራብን ብለዋል ወይ? እሱን ብቻ ብታስረጅን። ዋናው ልጆቹ ስለሆኑ።
መራብና ከመራብ አይደርሱም፣ አይረባቸውም። አልሐምዱሊላህ ያኔ ከዚህ አይደርሱም። ግን ቶቶለ እንደማይልክላቸው እርግጠኛ ነኝ።
አይደለም እኔ ጥያቄ
አይልክም።
ማን ነገረሽ?
እኔ ጥያቄ ቆይ አንድ ጊዜ እስኪ ይቅርታና ጥያቄ ምን አገባሽ አንቺ? ያሉት እኔ ቤተሰቦች ጋር የምጠየቀው እኔ አንቺ ምን አገባሽ? እሺ ምሳሌ የልጆቼን ልላክ አላክ ምንስ አሳወቀሽ? ምንስ አገባሽ? እኔ ነኝ እየተወጣ ያለሁት ልጆቼን እያሳደግኩ ያለሁት እኔ ነኝ። ምን ቤት ነሽ አንቺ? ንገሪኝ እስኪ።
ራህመት አንቺ ስትልክ ያለሽ ወይስ አትልኪም?
ያው እንደሱ በብዛት አልፎ አልፎ እልካለሁ።
እሷማ ለምን ትልካለች? እሷማ ለምን ትልካለች?
No ለልጆቿ ነው
እሷ እኮ ልጅ ወልዳ
ለምን እልካለሁ እልካለሁ። ያኔ ብቶቶ ላልክም እንጂ ቆይቼ ቆይቼ እልካለሁኝ። የእናት ሀቅ አለብኝ። ለምን? አዎ እልካለሁ።
ለልጆችሽ
አዎ።
ትልካለች እሷ ለልጆቻችሁ ቤተሰቦች
ስንት ጊዜ ልከሻል? ስንት ጊዜ ልከሻል? ቆይ ቆይ፣ ስንት ጊዜ ልከሻል?
መቼ አሁን ከ8 ቀን በፊት ቢሆነው አንዴ ልኬያለሁ 17,000 ብር።
እሺ ሌላስ?
ከዛ በፊት ደግሞ አንዴ 10,000 ልኬያለሁ።
እሺ ከዛስ? 10,000 ብር አንድ ጊዜ 17,000 ብር ልከሽ አታሽቃብጪ። ለእነዚህ ልጆች ምን ያክል መስዋዕትነት እንዳለው
ቤት ስለገዛሁኝ ቤት ስለገዛሁ ዕዳ ስላለብኝ ነው ያላኩላቸው እንጂ እኔ
ስለዚህ አንቺ የራስሽን ህይወት እየኖርሽ ነው። አንቺ የራስሽን ህይወት እያመቻቸሽ ነው። እኔ ግን ለልጆቼ እየኖርኩ ነው። እናቱ እንደ አታሽቃብጪ። እንደዚህ ያልሽ 30 ቦታ ላይ እየሄድሽ በ2 ዓመት ከምናምንሽ 20 ምናምን ሺህ ብር ልከሽ ልክ ያለ ብለሽ ታወሪያለሽ። እኔን አላከም ብለሽ እኔን የመውቀስ ሞራል አለሽ አንቺ?
ምን ከሁለት ገና አንድ ዓመት ከምናምናቸው ከአንተ ቤተሰቦች ከልጅ ከኔ
ጭንቅላት አለሽ። ያንን ተይው፣ መጠየቅ ይቻላል፣ ችግር የለውም። ያንን መጠየቅ ይቻላል። አንቺ ሞራል አለሽ አሁን የመጠየቅ እኔን? አሁን አንቺ ጭንቅላት አለሽ።
ከኔ ቤተሰቦች ነበሩ።
በዚህ ቦታ ላይ ትንሽ ብለሽ ጭንቅላትሽን አይወቅስሽም? 20 ምናምን ሺህ ብር በዚህን ያክል ጊዜ ልከሽ አሁን አባታቸው ገንዘብ አይልክም ብለሽ ለማውራት ትንሽ አይከብድሽም? አይቀፍሽም? እኔ በራሴ ቤተሰቦች ራሴ ነገራቶችን የተዋጣው እያሳደግኩ እኔ እኮ አንድ ጊዜ የምልከው ብር ነው።
ሀብታም ሀብታም ከሚያጫውትህ ለልጆች እርዳ ነው። አሁን 8,000 በሚዲያ ላይ
አንድ ጊዜ የምልከው ብር አለ። 30,000 ብር እኔ ከላኩኝ አሁን 2 ወር አይሞላኝም። 30,000 ብር ገብቶሻል? አንቺ በ2 ዓመት ከምናምን እና 20 ምናምን ሺህ ብር ላኩ የምትይውን እኔ 30,000 ብር 2 ወር አይሞላኝም። 2 ወር አይሞላኝም 30,000 ብር ከላኩ።
ከኔ ቤተሰቦች ነው ግማሹ እኔ ነው።
ሁለተኛ ነገር እዚህ ጋር የሚያሳየው ምንድን ነው? ባልና ሚስት የኖራችሁትን ኖራችኋል። አንድ ቤት በነበራችሁ ሰዓት ምንም ይሁን ምን አልፏል። ያ ከወጣችሁ በኋላ ከዛ ትዳር okay፣ እንደ ሴት ባልሽ ሌላ ሴት ጋር ሲሄድብሽ ያማል። ሴት ነኝ፣ ህመምሽን እረዳዋለሁ። Like አንቺ ያደረግሽውን ነገር መቁጠር የለብሽም ራህማዬ። ምክንያቱም የምናደርገውን ነገር የምናደርገው ለራሳችን ብለን ነው። ገባሽ? ያስታመምሽውን አደጋ በደረሰበት ሰዓት ምናምን ምናምን አንቺ ጥሩ ሰው ስለሆንሽ ነው። ስለዚህ ከፈጣሪ ታገኘዋለሽ። ግን እሱ ዱባይ ከመጣ በኋላ አይሻን አግብቶ አይሻ የሚያናድደው ነገር አይሻ የእሱን ስልክ ወስዳ አንቺን እውነት እንዳልሽው አይፈልግሽም እያለች ትሰድብሽ ከነበረ በጣም ነውር ነው። ይህንን ሊያስቆም ይገባ ነበር የሚያውቅ ከነበረ ሰኢድ። ለምን ምንም ቢሆን ወልዳችኋል። የልጆች እናት የልጆቹ እናት ነሽ።
እኔ አሁን እኔ አሁን
የወለደ ሰው ተለያይቶ አይለያይም እ? ከዛ ውጭ ግን
እኔ አሁን ሀቢባ አንደኛ ነገር አይሻ ጋር ረጅም ጊዜ አልቆየንም። እንደነገርኩሽ ከ3 እስከ 5 ወር አካባቢ ድረስ ነው በትዳር ላይ የቆየ ነው። በዛ መካከል ላይ ምን ይፈጠር ምን ይካሄድ፣ እኔ ስታስቢው አንቺ እኔ ምን ሰው አይደለሁም እንዴ? እኔ የእነሱ መያ ሰይድና የአማር ሰይድ እናት ነበርሽ እኮ። በአሁን ሰዓት አንቺ ደረጃሽን ዝቅ አድርገሽ ስትመጪ ነው እንጂ እኔ እኮ
አብረን በነበርን ጊዜ ብር ላክልኝ ብለሽ ጠይቀሽኝ እምቢ ብዬሽ አውቃለሁ? ሳትጠይቂኝ አልነበረም ስልክልሽ የነበረው ነው ጥያቄ።
ሳልጠይቀው ልኮ አያውቅም። ላክ ብዬው ምን የጨረሽ ልተውቶለ ነው የምጨርሽው ብሎ በፈለገ ሰዓት ይልካል።
ጥያቄውን በትክክል መልሽ።
እኮ ላክ ሳልልህ ልከህ አታውቅም። ግን ለምን ምን ጊዜ ጨረሽው ብለህ ተሳድበህ መሬት የለን እህል የምሸምተው
ብዬሽ አውቃለሁ ነው ጥያቄው።
ኧረ አላህ፣ ኧረ
ብሎሽ ያውቃል?
አልሰጥም አይልም፣ ግን ቶሎ አይልክም።
ይኸው በቃ አሁን አንቺ እኔ የምፈልገው ከአንቺ አልሰጥም አለማለቴን ነው። ሲቀጥል ደግሞ መሬት የለንም ምን የለንም ብዬ እኔ ካፌ ወጥቶ አያውቅም፣ ተናግሬ አላውቅም። ያልተናገርኩትን ነገር ማታምጪ ወላሂ።
እኔ ነኝ እህልም ምንም ስለምሸምትበት ቶሎ የሚያልቀው ለዛ ነው ብዬ
እኔ ሲጀመር ለምን ጨረሽ ብዬም ጠይቄ አላውቅም። አትዋሺ፣ ጥሩ አይደለም። ዛሬ አሁን አንቺ social media ላይ መጣሁ ብለሽ ውሸት ማውራት ጥሩ አይደለም፣ አግባብ አይደለም። የእሷና የእኔ ጉዳይ በዚህ የሚያልቅ ስላልሆነ አቢባ ወረቀቱን ልኬልሻለሁ፣ አይተሽዋል በዋትስአፕ።
አዎ፣ ግን ብትተወው ሰኢድ ብትተወው እናት ናት።
እኔ no.
ክሱን ብትተወውና ሰላም ብትሆኑ ገባ።
ሀቢባ፣ እነዚህ ሰዎች ለእኔ ምንጊዜም ጉድጓድ ከመማስ ወደኋላ ስለማይሉ
በስደት ላይ እስር ቤት ቢገቡ ልጆች ይዘው በቃ ተው። እኔ ፋይሉን already link ኡንም ልከህልኝ website ኡን አይቻለሁ፣ ወረቀቱንም ፋይል የከፈትክበትን አይቻለሁ፣ ዋትሳፕ ላይ ልከህልኝ። ግን ደስ አይልም። በቃ አንተ ከነሱ ተሻልና አንተ ከነሱ ባልሽ አንቺ ሳትበዲው እሱ በራሱ ከሄደ ለአንቺ የተሻለ ባል ፈጣሪ ይሰጥሻል። የተሻለ ባል ይልክልሻል ፈጣሪ በዳይ ካልሆንሽ።
ሀቢባ፣ ሀቢባ፣ አንድ ነገር እንደው እዚህ ቦታ ላይ ላስቀምጥና እኔና እሷ ከመለያየታችን በፊት በጣም ብዙ ምክር ነበረ መክራት የነበረባትን ችግር ይሄ ነው ብዬ social ማስቀመጥ አልፈልግም። ላለ ሰው መማሪያ መሆን አለባቸው።
ለሰው መማሪያ ብለክ የልጆችህን እናት ተሳሳቱና እነሱን ህይወት ማበላሸት። አሁን እነዚህ ልጆች ቢታሰሩ አይሻ ልጇን ጥላ የት ነው የምትታሰረው? እሷም እንደዛው እስር ቤት ቢገቡ በሰው ሀገር ቢንከራተቱ አንተ ምንም አትጠቀምም። ያሳዝኑካል። ለምን አብራችሁ በልታችኋል፣ ጠጣታችኋል፣ አንድ ቤት ኖሯችኋል። አንተ ከነሱ በእውቀትም በሁሉ ነገር አንተ ትሻላለህ። ስለዚህ ይህንን ጊዜ ይቅር በላቸውና ደግመው ስምህን social media ላይ ለማጥፋት ከሞከሩ ትሄድባቸዋለህ በህግ።
አዎ፣ ግን ስሜን ከዛ በፊት ለእኔ ጉድጓድ ነው የሚምሱት ያለው ምክንያት ማለት ነው። ወላሂ ከልጆች ያገናኘኝ አይሻ በዚህ በ social media ላይ ልጆቿን እየረዳኋን ነበር ስላለች አሁን ነው እንጂ ስሙን ያነሳሁት። ከዛ በፊት በጭራሽ ሰላም መፈጠሩ ምን ትዝ አይለኝም። ትዝ።